እውነት ለመናገር ልቤን የሚያሞቀው ነገር ከእሷ በኩል ያለው ፍቅር ነው። በጣም ነው የምትወደኝ። በጣም ከማንም በላይ ደህና ሆኜ ማየት የምትመኝ ሰው እሷ ናት። ማለት ድኜ ማየት የምትፈልገው ማለት ነው። ለእሷ ስል አብዛኛውን ነገር ያው exactly የእሷ እንትን እንኳን ባይነሳ በእሷ ምክንያት አብዛኞቹ journey ዎች የተጀመሩት። ማለት በራሴ ብዙ ተስፋ እየቆረጥኩ ነበረ። የመዳን ነገሩን this much ትኩረት አልሰጠውም ነበረ ምናምን ምናምን። ግን እሷን ሳይ፣ ነገ የሚባለውን ነገር ሳይ፣ ነገ ልጆች የሚባሉ ነገሮች ሊመጡ እንደሚችሉ፣ ነገ ልኖርላት እንደምችል፣ ብቻ something ተስፋ ያለው ነገር፣ ነገን የሚያስቀጥል ነገር ሳይ መታገሉን መረጥኩ ማለት ነው። Accept ለማድረግ እየቸገራት ስለሆነ ቢያንስ accept የምታደርገውን ሰውዬ ልሁን። በጣም ትወደኛለች። Every moment እንዳወራት ትፈልጋለች። ነገዋን ከኔ ጋር መኖር ትፈልጋለች። ግን እነዚህ ነገሮች accept ለማድረግ በጣም struggle እያደረገች ነው። ለዛ እሷ accept ለማድረግ struggle ከምታደርግ እኔ ራሴን ልቀይረው፣ ልዳንና ደህና ሆኜ ቃል እገባላታለሁ፣ ደህና ሆናለሁ እሺ እላታለሁ ማለት ነው። ያንን ሰውዬ ሆኜ መገኘት ስለምፈልግ ነበረ ይህን ጥረት የጀመርኩት። ህመም ላይ ብሆንም ግን ደግሞ እስኪ መንገድ ላይ ነው። እሷ እኔ እየታገልኩ እንኳን ከአንተ ጋር ልኑር ብል ቤተሰቦች ይቀበሉሃል የሚለው ነገር ትልቅ ሰቀቀኔ ነው እያለችኝም ቢሆን መንገድ ላይ ነኝ። እሷም ትንሽ struggle ታደርጋለች በእኔ ምክንያት ማለት ነው። Because እሷ እንደምንም accept አድርጋ መኖር ብትችል ቤተሰቦቿ accept ያደርጋሉ የሚለው ደግሞ ሌላ ጭንቀቷ ነው። ለቤተሰቦች ምን ብዬ ነው ማብራራው የሚለው ሌላው ጭንቀት ነው። እና ቅርብ ጊዜ ራሱ እንደዛ text ጽፋልኝ፣ የሆነ ቀን text አድርጋልኝ ምናምን አውርተን ነበር። እና ከባድ ነው፣ ግን ደግሞ on the way እስኪ እግዚአብሔር የፈቀደው ይሁን። ሴት ልጅ ልትቀርበኝ ትችላለች፣ or ደግሞ ከሴት ልጅ ጋር እንደዚህ አይነት ነገሮች ይኖራሉ የሚል ጥያቄ በጣም ነበረብኝ። ትልቁ ስጋቴም እሱ ነበረ። ሰይጣንም ሲነግረኝ የነበረው በቃ ነገ ይሄን achieve አታረጊም የሚል ነገር ስለሆነ አይኖርህም፣ በቃ ልጅ የሚባለው ነገር አይኖርህም ምናምን ምናምን የሚሉ ነገሮች ስለነበሩ ከዚህ በፊት እንደዛ ነበረ አስብ የነበረው። አሁን ግን እሷም ለመቀበል እየከበዳት ቢሆንም